የጻድቁ የአቡነ ተክለ ሃይማኖት ታሪክ። በመወለዱም ብዙዎች ደስ ይላቸዋል። በዘመነ ብሉይ የእግዚአብሔር ድምፅና የመልአክ ብስራት ብርቅ በነበረበት ወቅት ካህኑ ዘካርያስና ቅድስት ኤልሳቤጥ ልጅ መውለድ አቅቷቸው ባረጁበት ዘመን የእግዚአብሔር መልአክ ካህኑ ዘካርያስን እንዲህ አለው። ዘካርያስ ሆይ አትፍራ፣ ጸሎትህ በእግዚአብሔር ፊት ተሰምቷልና። ሚስትህ ኤልሳቤጥም ትጸንሳለች፣ ወንድ ልጅንም ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ሐሴትም ይሆንልሃል። በመወለዱም ብዙዎች ደስ ይላቸዋል፣ እርሱ በእግዚአብሔር ፊት ታላቅ ይሆናልና። የወይን ጠጅና የሚያሰክርን መጠጥ ሁሉ አይጠጣም፣ ከእናቱ ማኅፀን ጀምሮም መንፈስ ቅዱስ ይመላበታል። ከእስራኤልም ልጆች ብዙዎችን ወደ አምላካቸው ወደ እግዚአብሔር ይመልሳቸዋል። እርሱም የአባቶችን ልብ ወደ ልጆች የከሃዲያንንም ሐሳብ ወደ ጻድቃን ዕውቀት ይመልስ ዘንድ ሕዝብንም ለእግዚአብሔር የተዘጋጀ ያደርግ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። የሉቃስ ወንጌል ምዕራፍ 1 ቁጥር 13 እስከ 18። ይህ ለመጥምቁ ዮሐንስ የተነገረ ቃል ቢሆንም ወላጆቹ ወይም ካህኑ ዘካርያስና ቅድስት ኤልሳቤጥ በእግዚአብሔር ፊት ጻድቃን እንደነበሩ በቅዱስ ወንጌል ተገልጿል። የሉቃስ ወንጌል ምዕራፍ 1 ቁጥር 6 እስከ 7። እንደዚሁ ሁሉ ካህኑ ጸጋ ዘአብና ሚስቱ እግዚአብሔር በእግዚአብሔር ሕግና ሥርዓት ይመሩ የነበሩ ደጋግ ክርስቲያኖች ነበሩ። ይህም ሊታወቅ በትሩፋት ሥራ፣ በጾም፣ በጸሎት፣ በምጽዋት የታወቁ ነበር። በተለይም የሊቀ መላእክት የቅዱስ ሚካኤል በዓልን ምክንያት በማድረግ ይመጸውቱ ነበር። የመልአኩም ጥበቃ ባለ ዘመናቸው ሁሉ አልተለያቸውም ነበር። ጌታችን በማቴዎስ ወንጌል ምዕራፍ 7 ቁጥር 17 መልካም ዛፍ ሁሉ መልካም ፍሬን ያፈራል እንዳለ ለዓለም ሁሉ የወንጌልን ብርሃን የሚያበስር ሐዲስ ሐዋርያ በቅድስናና በክብሩ ከ24ቱ ካህናተ ሰማይ 25ኛ ሆኖ ያመሰገነውን ጻድቅ ወለዱ። በሰሜን ሸዋ ጽላልሽ ልዩ ስሙ ኢቲሳ በተባለ ቦታ የተወለዱት ጻድቁ ተክለ ሃይማኖት በ12ኛው መቶ ክፍለ ዘመን የተነሱና የኢትዮጵያ ቤተክርስቲያን ትምህርት ከየመን እስከ ኬንያ ከሶማሌ እስከ ሱዳን ድረስ የተስፋፋበትን ወርቃማ ዘመን ያስገኙ ጻድቅ አባት ናቸው። ነገርን ከስሩ ውሃን ከጥሩ እንዲሉ የጻድቁን አባት የአቡነ ተክለ ሃይማኖትን ታሪክ ባጭሩ እንደሚከተለው አቅርበነዋል። ቅዱሳኑ በትሩፋት ሥራ የተጠመዱ ነበሩ። ልጅ አጥተው ሲያዝኑ ይኖሩ የነበሩት ካህኑ ጸጋ ዘአብና ቅድስት እግዚአብሔር በየወሩ የቅዱስ ሚካኤልን በዓል ያከብሩ ነበርና መጋቢት 12 ቀን የተራበን ሲያበሉ ሞቶሎሚ ንጉሠ ዳሞት ሀገራቸውን ወሮ ከነሱ ጋር ደረሰ። ጸጋ ዘአብም እንደማይምራቸው አውቀው አንከርት ወደሚባለው ባህር ሮጡ። ከሞቶሎሚ ጭፍሮች አንዱ ተከተላቸው። የማይደርስባቸው ሲሆን ሰይፉን ሊወረውርባቸው ቃጣ። ሰይፉ ከእጁ ተጠቅልላ ቀረች። በሌላ እጁ ሁለተኛ ሊወረውር ቢቃጣ አሁንም ተጠቅልላ ቀረች። እሳቸውም እንዳልተዋቸው አይተው ዘለው ከባህር ገቡ። ከባህር ውስጥ ሆነው እንዲህ እያሉ ይጮሁ ጀመር። ኃይል የምትሆነኝ ቅዱስ ሚካኤል፣ አምባ መጠጊያ የምትሆነኝ ቅዱስ ሚካኤል፣ ኃይልህ ወዴት ነው? ከሃሊነትህ ወዴት ነው? ታምራት ማድረግህስ ወዴት ነው? እነሆ መሞቻዬ ደረሰ። ዛሬ የሽብር ቀን ነው። ዛሬ የመከራ ቀን ነው። ዛሬ ጥፋት ተፈርዶብኝ በበዓልህ ደስ ሳታሰኘኝ ታሳዝነኛለህን? እያሉ ያለቅሱ ጀመር። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋልና እግርህ በድንጋይ እንዳትሰናከል በእጆቻቸውም ያነሱሃል እንዲል መዝሙር 90 ቁጥር 11 ቅዱስ ሚካኤል በውስጥ ሆኖ ተቀብሏቸዋል። ባህርም እንደ ድንኳን ሆነላቸው። ወዳጄ ጸጋ ዘአብ ሆይ ከአብራክህ ስለሚከፈለው ቅዱስ እጠብቅሃለሁና አትፍራ አላቸው። ከዚህ በኋላ በሦስተኛው ቀን አውጥቶ ቤተ ክርስቲያን አድርሷቸዋል። በሌላ በኩል በሞቶሎሚ ወታደሮች የተማረኩትን እግዚአብሔርን ለንጉሱ ሚስት ሊያደርጓቸው ከቤተ መንግስቱ አስገቧቸው። ቅድስት እግዚአብሔር ግን ጌታዬ ፈጣሪ ኢየሱስ ክርስቶስ ስንፍናዬን ለምን ተመለከትክ? በንጹሕ ሆኖ የሚያገለግል ባሪያህ ጸጋ ዘአብን ለምን አላሰብከውም? አንተን ለሚክዱ ኃጥአን ለሚሆኑ ጠላቶች አሳልፈህ ለምን ሰጠኸኝ? ሕግህን ሥርዓትህን ከማያውቅ ከሚያጸይፍ ባሪያ ልጅ ትሰጠኝ ዘንድ ወደድክን?
ከዚያም ከንጹሕ አገልጋይህም ቢሆን አንተን ደስ የማያሰኝ ልጅ ካልሆነ ማኅፀኔን ዝጋው እልሃለሁ። አቤቱ የትድግና ባለቤት ዛሬ በእኔ ላይ ትድግናህን ግለጽ በማለት ያመለክቱ ነበር። ጠባቂ መልአካቸው ሊቀ መላእክት ቅዱስ ሚካኤል ተገልጦ ከሰራዊት ሞቶሎሚ በመንጠቅ በክንፉ ታቅፎ ከዳሞት ዞረሬ በ3 ሰዓት አደረሳቸው። በመጋቢት 22 ቀን ጸጋ ዘአብ ከቤተ መቅደስ ገብተው ሲያጥኑና ስለ እግዚእ ኃረያ ሲለምኑ መልአኩ ቅዱስ ሚካኤል ከቤተ መቅደስ አግብቶ ከዚያ ትቷቸው ወደ ሰማይ አረገ። ገድለ ተክለ ሃይማኖት ምዕራፍ 12። በዚህ ሁኔታ በእግዚአብሔር ቸርነት በመልአኩ ቅዱስ ሚካኤል ተራዳይነት ዳግም የተገናኙት ሁለቱ ቅዱሳን ጸጋ ዘአብና እግዚእ ኃረያ መጋቢት 24 ቀን ከአብራካቸው የሚከፈለውን ጻድቁ ተክለ ሃይማኖትን ጸነሱ። እነሆም ታኅሳስ 24 ቀን ቅዱስ አባታችን ተወለዱ። ገድለ ተክለ ሃይማኖት የተባለው መጽሐፍ አባታችን ተክለ ሃይማኖት በተጸነሱበት መጋቢት 24 ቀን ለእናትና አባታቸው እግዚአብሔር ራእይ እንዳሳያቸው ይገልጻል። ቅድስት እግዚእ ኃረያ ያዩት ራእይ የብርሃን ምሰሶ ከቤታቸው ውስጥ ቆሞ የምሰሶው ራስ ከሰማይ ደርሶ በዓለም ያሉ ሕዝብ ሁሉ ነገሥታቱም ጳጳሳቱም በዙሪያው ቆመው እኩሌቶቹም ይሰግዱለታል፣ እኩሌቶቹም እሱን ጥግ አድርገው ይቀመጣሉ። በሱም ላይ ብዙ አዕዋፍ ተቀምጠውበታል። እኩሌቶቹ ነጫጮች፣ እኩሌቶቹም ቀያዮች፣ እኩሌቶቹ አመድ አመድ ይመስላሉ፣ ዥጉርጉርም ናቸው። በሌላ በኩል ካህኑ ጸጋ ዘአብ ደግሞ በዚሁ ሌሊት ስላዩት ሕልም ለእግዚእ ኃረያ ሲነግሩ እንዲህ ብለዋል። ከምንተኛበት አጎበር ስር ፀሐይ ሲወጣ ስፍር ቁጥር የሌላቸው ብሩሃን ከዋክብት በክንፉ ላይ ተቀምጠው ለዓለሙ ሁሉ ሲያበሩ፣ ከብርሃኑም ብዛት የተነሳ ሀገሩ ሁሉ ሲበራ ይህን ራእይ አይቼ ደንግጬ አለቀስኩ አላት። ከዚህ በኋላ መልአኩ ቅዱስ ሚካኤል የሁለቱንም ሕልም ይተረጉምላቸው ዘንድ ከእግዚአብሔር ተልኳል። በትርጓሜውም ከጸጋ ዘአብ ቤት ሲወጣ የታየው ፀሐይ ከአብራኩ የሚከፈለው ልጁ ተክለ ሃይማኖት ነው። በብርሃኑ ከምዕመናን ላይ የኃጢአትን ጨለማ የሚያርቅ ይሆናል። በክንፉም ላይ ታዝለው የታዩት ከዋክብት በመንፈስ ቅዱስ በእርሱ ትምህርት ይወለዱ ዘንድ ያላቸው ልጆቹ ናቸው። የእግዚእ ኃረያ ሕልምም ትርጉሙ እንዲህ ነው። በቤታቸው የብርሃን ምሰሶ ቆሞ ራሱ ከሰማይ ደርሶ ያየችው ልጅህ ነው። ነገሥታቱ ጳጳሳቱ ሲገዙለት ያየችው በእውነት ነገሥታቱ ይሰግዱለታል፣ አሕዛብም ይገዙለታል፣ ለሁሉም መጠጊያ ይሆናል። ከነገሥታቱ በላይ ሆኖም ይኖራል። ታምራቱ ከዛፍ ፍሬ ይበዛል፣ ስፍር ቁጥር የለውም። እንደ ሳር ምድር ጸንቶ ይኖራል። ስሙም ለዘላለም ሲመሰገን ይኖራል። ሰማይ ከምድር በላይ እንደሆነ የእሱም ስም አጠራሩ እንደሱ ካሉ ከቅዱሳን ምዕመናን በላይ ሆኖ ይኖራል። የሕልማችሁ ትርጓሜ ይህ ነው በማለት የሕልሙን ፍቺ አስታውቋቸዋል። በሚያስደንቅ ልዩ ልዩ ተአምራት በቅዱስ ሚካኤል ጥበቃና በእግዚአብሔር ቸርነት ከብዙ መከራ ተጠብቀው የኖሩት ሁለቱ ቅዱሳን ባልና ሚስት ካህኑ ጸጋ ዘአብና ቅድስት እግዚእ ኃረያ ታኅሳስ 24 ቀን ጻድቁ አቡነ ተክለ ሃይማኖትን ወለዱ። ከሰተ አፉሁ። ታኅሳስ 26 ቀን በተወለዱ ሦስተኛው ቀን በዕለተ ሰንበት ከጠዋቱ 3 ሰዓት ላይ እጆቻቸውን አንስተው ወደ ሰማይ እየተመለከቱ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ ማለትም ከወልድ ከመንፈስ ቅዱስ ጋር በባህሪ በሕልውና አንድ የሚሆን አብ በአካል በስም ልዩ ነው። ከአብ ከመንፈስ ቅዱስ ጋር በባህሪ በሕልውና አንድ የሚሆን ወልድ በአካል በስም ልዩ ነው። ከአብ ከወልድ ጋር በሕልውና አንድ የሚሆን መንፈስ ቅዱስ በአካል በስም ልዩ ነው በማለት ሰማያውያን መላእክት፣ ምድራውያን ጻድቃን ፈጣሪን በሚያመሰግኑበት ሥርዓት ሆነው አመሰገኑ። እናትየው እግዚእ ኃረያ ግን ይህን በልባቸው እያደነቁ ልጄ ፍስሐ ጽዮን ምን ትላለህ? ይህ ቃል የአባትህ ሥራ ነው፣ ላንተ ግን የሚገባህ ጡት መጥባት ነው በማለት ተናገሩ።
ጻድቁ አቡነ ተክለ ሃይማኖት ግን ክቡር ዳዊት ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ፣ ስለ ጠላትህ ጠላትንና ቂመኛን ለማጥፋት በማለት የተናገረውን ቃል ተፈጽሞላቸዋል። መዝሙር 8 ቁጥር 2። በመወለዱም ብዙዎች ደስ ይላቸዋል ተብሎ በመጋቢ ሐዲስ በቅዱስ ገብርኤል የተነገረለት ዮሐንስ መጥምቅ ከእናት አባቱ አልፎ ብዙዎችን ከመድኃኒታችን ከኢየሱስ ክርስቶስ ያገናኘ የደስታ ምንጭ የሆነ ነቢይም ሐዋርያም ነው። በጻድቁ አቡነ ተክለ ሃይማኖት መወለድም ለጊዜው ልጅ ባለማግኘት ለብዙ ዓመታት ሲያዝኑ ለነበሩ ወላጆቻቸው ታላቅ የምስራችና ደስታ ሆኗል። በፍጻሜው ግን ፈጣሪያቸውን ባለማወቅ በአጋንንት አገዛዝ ስር ወድቀው የነበሩ በብዙ መቶ ሺህ የሚቆጠሩ ሰዎች በጸሎታቸው ኃይልና ግሩም በሆነው ትምህርታቸው ብርሃን ኢየሱስ ክርስቶስን ከባሕሪ አባቱ ከእግዚአብሔር አብና ከባሕሪ ሕይወቱ መንፈስ ቅዱስ ጋር በአንድነት አውቀው ተረድተው ለስሙ እንዲገዙ አድርገዋል። ነቢዩ ኤርምያስን ፈጣሪያችን ልዑል እግዚአብሔር ከእናቱ ሆድ ጀምሮ ለቅድስና ለክብር በነቢይነት እንደጠራው በመጽሐፋችን ተገልጧል። መጽሐፈ ኤርምያስ ምዕራፍ 1 ቁጥር 5። ጻድቁ አቡነ ተክለ ሃይማኖትም ለኢትዮጵያ ሰዎች ሐዋርያ ሆነው ያገለግሉ ዘንድ በባለቤቱ በመድኃኔ ዓለም በኢየሱስ ክርስቶስ አንደበት አዲስ ሐዋርያ አድርጌ ሾሜሃለሁ ተብሎ የተነገረላቸው ናቸው። በዚህም በጌታችን ቃል በእኔ የሚያምን እኔ የምሠራውን ሥራ እርሱም ይሠራል፣ ከዚያም የሚበልጥ ይሠራል የዮሐንስ ወንጌል ምዕራፍ 14 ቁጥር 12 ተብሎ በተነገረው ቃል መሠረት በሰው ሰውኛ ሊደረጉ የማይችሉ ታላላቅ ታምራትን በመፈጸም ኢአማንያንን ወደ ሃይማኖት መልሰዋል። ተጋድሏቸውን በመዘገበው መጽሐፍ ወይም በገድለ ተክለ ሃይማኖት እንደተመዘገበው በዛፍ ላይ አድሮ ሲያሰግዳቸውና ሲያስመልካቸው የነበረ ጋኔኑን አዋርደው እርሱን ከኢትዮጵያ ምድር አርቀው በአምልኮተ ባዕድ የነበሩ ሰዎችን ወደ ቤተ ክርስቲያን ኅብረት ቀላቅለዋል። ባለብዙ ገድል ጻድቁ ተክለ ሃይማኖት ዳግማዊ ዮሐንስ የሚል ስያሜ የተሰጣቸው ሐዋርያ ናቸው። ዮሐንስ መጥምቁ በተጸነሰ ጊዜ የአባቱን አንደበት የዘጋ፣ ሲወለድ ደግሞ የአባቱን አንደበት ዳግመኛ የከፈተ ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 62 እስከ 66 መምህር ወመገስጽ ዘኢያደሉ ለገጽ የተባለለት ዮሐንስ መጥምቅ ንጉሥ ሄሮድስን ሳይፈራና ሳያፍር የገሰጸ እንደሆነ ሁሉ አባታችን ተክለ ሃይማኖትም እንደ ሞቶሎም ያሉ ጣዖት አምላኪና አስመላኪ ነገሥታትና ኃያላንን ሳይፈራ የተጠራለትን አገልግሎት በጽኑ መታመን የፈጸመ ነው። ምንጭ ማኅበረ ቅዱሳን ድረገጽ። ፈጣሪያችን ከጻድቁ አባታችን ከአቡነ ተክለ ሃይማኖት ረድኤት በረከት ያሳትፈን፣ አሜን። ወስብሐት ለእግዚአብሔር።